ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? በቅድሚያም እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን የእማማ ጠቅላላ ማህበር ዜና እንደሚከተለው ወደ እናንተ እናደርሳለን። አብራችሁን ቆዩ። ከዜናዎቹ ጋር እኔ ኤደን ሂኦላ ነኝ። በአዲስ አበባ ሀገረ ስብከት ጎሮ ሰፈራ ቅድስት ኪዳነ ምሕረትና ቅዱስ ሩፋኤል ቤተክርስቲያን የሊቀ መላእክት ቅዱስ ሩፋኤል በዓለ ሲመት ተከብሮ ውሏል። የሊቀ መላእክት ቅዱስ ሩፋኤል በዓለ ሲመት ክብረ በዓል ላይ የተለያዩ ሊቃውንተ ቤተክርስቲያን፣ ሰባኪያነ ወንጌል፣ ዘማሪያን፣ የደብሩ ሰንበት ተማሪዎችና ምዕመናን በተገኙበት በደማቁ ተከብሮ ውሏል። በዕለቱም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር መስራችና ዋና ስራ አስፈጻሚ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራል በሚል የመጽሐፍ ቅዱስ ኃይለ ቃል የስብከተ ወንጌል አገልግሎት ሰጥተው በመልአከ ኢዮር መምህር አብይ የደብሩ አስተዳዳሪ ቃለ ምዕዳንና ቡራኬ ተሰጥቶ የበዓሉ ፍጻሜ ሆኗል።
እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ። መዝሙር 33 በቅንፍ 34 ቁጥር 7 ላይ የምታገኙት ኃይለ ቃል ነው። ዋናው ነገር እግዚአብሔርን መፍራት ነው። ሰዎች እግዚአብሔርን ሲፈሩ፣ እግዚአብሔርን ሲያከብሩ፣ ለእግዚአብሔር ሲገዙ እግዚአብሔር ይጠብቃቸዋል። በምን? በመላእክት። እሾክ እንዳይወጋችሁ፣ እንቅፋት እንዳይመታችሁ፣ ችግር እንዳይገጥማችሁ፣ ክፉ ነገር እንዳያገኛችሁ በቅዱሳን መላእክት ያስጠብቃችኋል። ደስ ይበላችሁ። ክብር ለመድኃኔዓለም። ስለዚህ ልበ አምላክ ዳዊት ያለው እግዚአብሔርን መጀመሪያ ፍሩ ነው። እግዚአብሔርን ስትፈሩ ደግሞ በእሳት ብትጣሉ፣ በጉድጓድ ብትጣሉ፣ መከራ ቢገጥማችሁ መልአኩን እግዚአብሔር ይልካል። ዳንኤል ደግሞ ወደ አንበሶች ጉድጓድ ነበር የተጣለው። አንበሶች ጉድጓድ ውስጥ ተጥሎ ነበር። እግዚአብሔር መልአኩ ቅዱስ ሚካኤልን ልኮ አዳነው። ደስ ይበላችሁ። ክብር ለመድኃኒዓለም። በአንበሶች ሳይበላ እግዚአብሔር ዛሬም አያንቀላፋም። ዛሬም ክንዱ አልታጠፈም። ዛሬም ስራውን አላቋረጠም። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የሚጠራጠር ሰው ድህነት የለውም። የሚጠራጠር ሰው መድኃኒት የለውም። የሚጠራጠር ሰው ጸጋ የለውም፣ በረከት የለውም። ስለዚህ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያምኑ እግዚአብሔር አሳልፎ አይሰጣቸውም፣ ይጠብቃቸዋል።
ስለነበረን ጊዜ አምላካችን የእግዚአብሔር ስም የተመሰገነ ይሁን። ቅዱስ ሩፋኤል ቤታችሁን በበረከት ይጎብኝላችሁ። ዛሬ ዓመት በሰላም በጤና ያድርሳችሁ። አባታችን ሆይ ብለን እንለምነው።
የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ለጉለሌ ክፍለ ከተማ ወረዳ 4 እና ለአራዳ ክፍለ ከተማ ወረዳ 4 ለችግረኛ ወገኖች የበዓል መዋያ ድጋፍ አደረገ። በዓመት 3 ጊዜ ለአዲስ ዓመት፣ ለገና እንዲሁም ለፋሲካ ለሁለት ወረዳዎች ድጋፍ የሚያደርገው ማህበሩ በዚህ ሳምንትም ለአዲስ ዓመት መዋያ የሚሆን ለተቸገሩ ወገኖቻችን የዘይት፣ የዱቄትና የእንቁላል ድጋፍ አድርጓል። በዚህም የወረዳው ኃላፊዎችና ድጋፍ የተደረገላቸው ወገኖች ለማህበሩና ድጋፉን ላበረከቱ ወገኖች ምስጋና አቅርበዋል።
ማዕረግ ካሳ ይባላሉ። የወረዳ 4 ህብረተሰብ ተሳትፎ በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ ነኝ። ሃይማኖት መስፋፋት ተቋም በእኛ ወረዳ ላይ ለመጀመሪያ ጊዜ አይደለም። በተደጋጋሚ ብዙ አመታቶች ናቸው ድጋፍ የሚደረግልን። ያን ድጋፎቹን ሁል ጊዜ የአቅመ ደካማዎችን ሁል ጊዜ በአመት 3 ጊዜ ዘመን መለወጫ፣ ገናና ፋሲካ ሁል ጊዜ ድጋፍ ይደረግልናል።
ዮሴፍ ወንድሙ እባላለሁ። የጉለሌ ክፍለ ከተማ ወረዳ 4 ዋና ስራ አስፈጻሚ ነኝ። ወረዳችን ከእናንተ ተቋም ጋር ያለን ግንኙነት በተለይ በአመት በሚኖሩን ባህላቶች ላይ በተለይ የገናን፣ የፋሲካን እንዲሁም ደግሞ የዘመን መለወጫንም በዓላት አብረን በመሆን ተቀናጅተን ለበጣም አቅመ ደካማ ለሆኑ ማህበረሰቦች፣ እናቶች፣ አባቶች፣ በጣም ችግረኛ ለሆኑ አካላቶች ከእናንተ ጋር በቅንጅት የማዕድ ማጋራት ስራ እየሰራን ያለ ነው። ከዚህ ጋርም ተያይዞ በተለይ ይሄ ተቋም ብዙ ጊዜ ይደግፈናል። በተለይ በዓላት ላይ በምናደርግበት ሁኔታዎች ቢያንስ 40 እና 30%ቱን cover እያደረገልን ያለበት ሁኔታዎች አሉ ማለት ነው። ይህን ስናደርግ እኛ አሁን ለዚህ ለዘመን መለወጫ ብቻ ወደ 4500 ሰው በወረዳችን ለዚህ ማዕድ ማጋራት ይረዳሉ ብለን የለየናቸው አሉ። ከዚህ ጋርም ተያይዞ በተለይ ዛሬ ወደ 250 ሰው በአንድ ቦታ ላይ በአንድ እንትን ላይ ከእናንተ ተቋም ጋር ሆነን እየሰጠን እንገኛለን። ሌላውም እንዲሁ ጠዋት ላይ ከተለያዩ ማህበራት ጋርም የሰጠንበት ሁኔታዎች አሉ። የተሻለ ግንኙነት ነው ያለን ከዚህ ተቋም ጋር። ይሄ ተቋም እኛን እየረዳን ያለው በተለይ በየትኛውም ወቅት በየትኛውም ጊዜ የትኛውንም ሀብት ለየትኛውም ሁኔታ ስንሄድ ተቋሙ በቃ ደስ በሚል መንገድ ተቀብሎን አስተናግዶን የሚሸኝበት ሁኔታዎች አሉ። ይሄ ሲደረግም በተለይ በእንደዚህ አይነት ተግባራት ላይ ግንባር ቀደም ነው ማለት ነው ይሄ ተቋም። ይሄም ተቋም እንደ ቤታችን ነው። እኛ አሁን መተን እዛ የምንፈልገውን ጠይቀን እነሱ የሚችሉትን ያህል አቅማቸው በፈቀደ መንገድ እያደረጉ የሚሰጡበት ሁኔታዎች አሉ። በአመት ሶስት ጊዜ ብቻ ሳይሆን ሶስት ጊዜ በማዕድ ማጋራት ነው የምንገናኘው። ከዛ በላይ የተለያዩ የህዳሴም ቦንድ ሊሆን ይችላል፣ ሌሎች የሀብት አሰባሰብ ሊሆን ይችላሉ። የተለያዩ ጉዳዮች ላይ even ም እንዲሁም ደግሞ ቢሮ መጥተው ለተቋሙ ደብዳቤ እየተጻፈ እንድንረዳቸው የሚጠይቁን አካላቶች አሉ። ቢያንስ እኔ እንኳን እዚህ ወረዳ ከመጣሁ አንድ ወር ሆኖኛል። ቢያንስ ከ30 እና ከ20 ሰው በላይ የደብዳቤ ጽፌያለሁ ወደ እናንተ ተቋም ማለት ነው። ስለዚህ ያለን ግንኙነት ከኛ ጋር እየተቀናጀን ነው እየሰራን ያለ ነው። ለዚህ ወረዳ የጀርባ አጥንት ናቸው ተቋሙም ጭምር፣ ተቋሙም ደግሞ ያሉ አስተዳዳሪውም እንዲሁም ደግሞ ሌሎችም አካላቶች ጭምር በቋሚነት እኛን እየደገፉ ያሉበት ሁኔታዎች አሉ። እጅግ አድርገን በአስተዳደሩና በአስተባባሪው ስም እጅግ አድርገን እናመሰግናለን የሚል ነገር ነው ያለኝ።
ፋንታ ዘውዴ፣ ወረዳ 4፣ ዱቄት፣ እንቁላል፣ ዘይት። እግዚአብሔር ይስጥልን፣ ያቆያችሁ፣ ያመሰው ይበላችሁ፣ እድሜውን ጤናውን ይስጣችሁ። አሁንም አሁንም እንድትሰጡን ያድርጋችሁ።
አቶ መኮንን አሰፋ፣ ወረዳ 4፣ ለሰጠን ይስጥልን፣ እድሜና ጤና ያደልልን፣ አመት አመቱ ያድርስልን።
አዳነች በይሳ፣ ጉቶ ሜዳ ነው። እንቁላል፣ ዘይት 1 ሊትር እና ዱቄት። አመት አመት ያድርስን፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ወንድሙ እሸቴ ተቀጨኔ ወረዳ 4። የሃይማኖት እውቀት ማስፋፊያን እናመሰግናለን። ጤንነትና እድሜ ይስጥልን።
አመት ሶስት ጊዜ የሃይማኖት እውቀት ማስፋፊያ ከዛሬ 7 ዓመት ጀምሮ እየረዳን ነው። የተለያዩ የማህበረሰብ ችግር ተጋላጭ የሆኑትን ሰዎች በኢኮኖሚ በተለያየ ምክንያት የችግር የተጋለጡ ወይም የአቅም ማነስ ያለባቸውን የማህበረሰብ ክፍሎች የሃይማኖት እውቀት ማስፋፊያ እየረዳልን ነው። አሁንም በአቅም ዘይትና ዱቄት ትወስዳላችሁ።
መጥተው ይሄንን የበጎ አድራጎት ስራ ለሰሩልን የሃይማኖት እውቀት ማስፋፊያ አመስግኑ። መልካም አዲስ ዓመት ይሁንላችሁ። መልካም በዓል።
እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። ያው የመጣሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት እውቀት ማስፋፊያ ጠቅላላ ማህበርን በመወከል ነው። እኔ አፍኒን አዲስ እባላለሁ። ያው ከዚህ ቀደም እንደሚያደርጋቸው በአመት ለሶስት ጊዜ ለአዲስ ዓመት፣ ለገናና ለፋሲካ ማዕድ ያጋራል። ለበርካታ ጊዜያት እያደረገ መጥቷል። እስካሁን አሁንም እያደረገ ይገኛል። እንዲሁም አሁን ለአዲስ ዓመት በዓል ማሳለፊያ የሚሆን ለአቅመ ደካማ የሚሆን ማለት ነው የዱቄትና የዘይት ድጋፍ አድርጓል።
ስሜ አንቺን አንሳ ይባላለሁ። ኃላፊነቴ የአራዳ ክፍለ ከተማ ወረዳ 4 ምክትል ስራ አስፈጻሚና የስራና ክህሎት ጽሕፈት ቤት ኃላፊ ነኝ። ያው እንግዲህ በዓላት ሲመጡ አሁን እንግዲህ ፊታችን ላይ አዲስ ዓመት የዘመን መለወጫ ላይ ነው የምንገኘው። ይህንን አስመልክቶ ሁልጊዜም በዓላት ሲመጡ ገና፣ ፋሲካ እንዲሁም አዲስ ዓመትና የተለያዩ ሃይማኖታዊም ሆነ እንደዚህ አይነት በዓላት ሲመጡ አቅመ ደካማ የሆኑ የማህበረሰብ ክፍላችን ወይም የወረዳው ነዋሪዎችን የተለያየ ማዕድ የማጋራት ስራ እንሰራለን። በአሁኑም እንደ ወረዳችን ብዙ እንደዚህ እንደናንተ አይነት እንደ ሃይማኖት እውቀት ማስፋፊያ አይነት ማህበራት፣ ድርጅቶች፣ በጎ አድራጎት ተቋማትና ባለሀብቶች በማስተባበር ብዙ አረጋውያን ስንረዳ ቆይተናል። ዛሬ ደግሞ በሃይማኖት እውቀት ማስፋፊያ ማህበር አማካኝነት የወረዳችን ነዋሪዎች ተጠቃሚ ወይም ማዕድ የማጋራት ስራ ተሰርቷል። ለዚህ ደግሞ እንደ አስተዳደር ትልቅ የሆነ አክብሮትና ምስጋና አለን ማለት ነው።
የሰላም አምላክ እግዚአብሔር ከዚህ የበለጠ ሁላችንንም ለሀገራችን ሰርተን በዚሁ ባለን ደግሞ እኛው ተጦረን ልጆቹም ስራቸውን ሰርተው እንዲኖሩ እግዚአብሔር ፈቃዱ ይሁንልን።
እግዚአብሔር ይስጥልን ልጄ።
ለእኛ እንዳሰባችሁ እሱ ያስብላችሁ፣ ጤናችሁን ይስጣችሁ፣ እድሜውን ይስጣችሁ፣ ኑሩልን።
በዛይተ ዓለም መብርሃን የዓለም አባት የዓለም መድኃኒት የዚህ የፀሐይ የጨረቃ ጌታ ከእናንተ አይለይ። ለእኛ እንደሰጣችሁ መድኃኔዓለም ይስጣችሁ። ቤታችሁን በረድኤት በበረከት በጸጋ ይሙላላችሁ፣ ልጆች ይሙላላችሁ።
ማሬ ማሳ ደሃ አምላክ እናንተን ዝቅ ብሎ አይቶ ምርቃት ይስጣችሁ። እሺ ጌታ ይመርቃችሁ።
ዘውዱ እባላለሁ። ወረዳ 4 አራዳ ክፍለ ከተማ ማለት። እሺ እግዚአብሔር ይስጥልን፣ አመት አመት ያድርስልን፣ ጤና ይስጥልን።
በተያያዘ ዜና የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ቁጥራቸው በርከት ላሉ አቅመ ደካማ ለሆኑ ወገኖቻችን ጊዜያዊ የቀለብ ድጋፍ በማህበሩ ጽሕፈት ቤት ቅጥር ግቢ ውስጥ አበረከተ። የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ለረዥም ዓመታት በቋሚነት ድጋፍ ከሚያደርግላቸው አቅመ ደካማ ወገኖቻችን በተጨማሪ በጊዜያዊነት በየወሩ የቀለብ ድጋፍ የሚያደርግላቸው ወገኖቻችን ያሉ ሲሆን በዚህ ሳምንትም ለተወሰኑ ወገኖቻችን ጊዜያዊ የቀለብ ድጋፍ አድርጓል። ለድጋፉም ደስታቸውን በመግለጽ ለማህበሩ ምስጋና አቅርበዋል።
ስሜ ዝኑ ዳኑ ይባላል። ወረዳ 4። እሺ ዛሬ የመጣሁት ስለቸገረኝ ለመረዳት የሸክላ አፈር ነው የምመጣው፣ በሱ ነው የምተዳደረው። 5 ኪሎ ጤፍና 1 ሊትር ዘይት።
ስሜ ስንታየው በላቸው፣ ጉለሌ ወረዳ 5። ያው ከዚህ በፊትም ጤና መድን ታድሶልኛል። ሌላም ነገር አግኝቻለሁ እንደዚሁ እና ያው የ2 አመት ልጅ አለችኝ። እኔ አስማ አለብኝ። ስራ ለመስራት ስል የቡናኝ ስለሚኖረው መስራት አልችልም። ደብዳቤ አስገብቼ ያው እርዳታ እንዲሰጠኝ ጠይቄ ነበረ። ትላንትና ደውላችሁልኝ መጥቻለሁ ዛሬ። በተጨማሪ ግን ለልጄ ቋሚ ነገር ብታደርጉልኝ አሁንም ድጋሚ ጠይቃለሁ። የሃይማኖት የእውቀት ማስፋፊያ ድርጅት በሙሉ እግዚአብሔር ይስጥልኝ፣ በእድሜ በጤና ያቆይልኝ ነው የምለው።
ስሜ ውባለም መኩሪያው፣ የሞት ልጅ አሳዳጊ ስለሆንኩኝ ያው ችግር ስላለብኝ እርዱ ብዬ መጥቻለሁ። ቀበሌ ወደዚህ ላከኝ። ከቀበሌም ወረዳ ጽፌ ይዤ የመጣሁት 25 ኪሎ እና 1 ሊትር ዘይት። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልኝ። ማህበሩን አመሰግናለሁ።
ስሜ መቅደስ ተክሉ እባላለሁ። የመጣሁት ከወረዳ 4። የመጣሁበት አንደኛ ልጄ አካል ጉዳተኛና መስማት የተሳናት ናት እና ኮሚቴው ወረዳው ይህንን ችግር አይቶ ለሃይማኖት እውቀት ማስፋፊያ ደብዳቤ ተጽፎ ነበረ እና ለዛ እርዳታ ተደውሎልኝ ነው የመጣሁት እና ቋሚ እርዳታ እንዲያደርግልኝ እና ያው በጤናዋ ምክንያት ምናልባት እንደው አይታወቅም የጸበልም ጉዞ አንዳንድ ነገር ሲኖር ይህን እንዲተባበሩኝ እና ቋሚ እርዳታ እንዲያደርጉልኝ ነው የምጠይቀው። አላባት ነው የማሳድገው ልጄ። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን የአባታችንን የረዳኝም በሙሉ እግዚአብሔር ይስጥልን ነው የምለው።
ታደሰ ተሳቢ። አዎ እዚህ ልገኝበት የቻሉት መቼም እኔ አባቴ ቀደም ሲልም አውቃቸዋለሁኝ። አንዳንድ ነገር ይረዱኛል። እዚሁ ስለምታወቅ ባለፈው እንደዚህ እንደዚህ ነው ሲሉ ስራ የለኝ ምን የለኝ ከቀበሌ ወረቀት አምጣሉ። ከቀበሌ ወረቀት አመጣሁኝ። ያው በዛ ደረጃ ነው እርዳታ የጠየቅኩት። 5 ኪሎ ጤፍና 1 ሌትር ዘይት። እግዚአብሔር ያቆይልኝ፣ እግዚአብሔር ይስጥልኝ፣ ኪዳነ ምሕረት ተጠብቅልኝ፣ እሳቸውንም እናንተንም ያኑርልኝ።
ዘነበች መኮንን እባላለሁ። እዚህ ቀበሌ 18 የድሮ ዛሬ ወረዳ 4 ሆኗል መሰለኝ። እዚህ ችግረኛ መሆኔን ቀበሌው ያውቃል። በጣም ችግረኛ ነኝ። እጄንም ይኸው ሰባራ ነኝ። በልጅ ሐዘን የተነሳ እግሬም ሰባራ ነው። እንጨት ተሸክሜ ዩኒቨርሲቲ ባህር ዳር ሲማር ነበር ልጅ። አንደኛ አንደኛ ነበር የሚወጣው። ተይው የሄዱት ምቀኞች አጠፉብኝ፣ ልጄ ሞተብኝ። በሷ ሐዘን የተነሳ እግሬ ሰባራ ነው፣ እጄ ሰባራ ነው። እቤትም ረዳት ስለሌለኝ እንደዚህ እንደዛ አባት አሉ የሚረዱሽ እነጣፍልሽና እዛ ተረጂ ችግር አትሞች ሲሉኝ እሺ ብዬ መጣሁ። አስጥፌ ወረቀቱን አስገባሁ። ያው ተጠራ ስሜ መጣሁኝ እና እኔ አሁን ምንም ጧሪ ስለሌለኝ እግዚአብሔር ይስጥልኝ፣ አባታችንንም ያቆይልን፣ እድሜ ጤና ይስጣቸው። መድኃኔዓለም እናቴ ኪዳነ ምሕረት በክንፏ ትጠብቃቸው ትሸፍናቸው። እናንተንም እግዚአብሔር ያቆይልኝ።
ዘውዴ አበበ። እንግዲህ ያው ሲቸግሮኝ ያው ወረቀት ስላገባሁ ነው የመጣሁት። እኔ እናት ቀበሌ ነው የጣፈልኝ ኮሚቴ 1 ሊትር ዘይትና ከ25 ኪሎ ጤፍ።
እንደው ቀጨኔ መድኃኔዓለም ተናንተ ይሁን፣ የጋራው ሚካኤል ይጠብቃችሁ። የእንጦጧ ተናንተ ትሁን፣ ጤናና እድሜ ይስጣችሁ የኔ እናት።
ዝናዬ ኩምሳ የመጣሁት ከወረዳ 5 የድሮ ላይ ሚካኤል ጸበሉ ጋር ነኝ። እዛ ነኝ። ያው የሙት ልጆች ነው የማሳድገው። ቸግሮኝ የሰፈር ኮሚቴ ፈረመልኝ። ለሊቀመንበሩ አሳየሁት። እንትን ብዬ ደብዳቤውን ይዤ መጣሁ። እግዚአብሔር ይስጥልን፣ እናንተንም ጤና ይስጣችሁ። እግዚአብሔር ይስጥልን፣ እናመሰግናለን። ቅዱስ ሚካኤል ይስጥልን።
ምሳ ፋንታሁን ተቸግሮኝ ወዲህ ያመኛል፣ ጤና የለኝም፣ አቃተኝ፣ መጣሁ ወደዚህ። ማህበሩ የደገፈኝ ዘይትና ይህንን ዱቄት። እድሜ ይስጣችሁ፣ ያመሰው ይበላችሁ፣ ጤና ሁኑ፣ ምንም አይንካችሁ።
ስሜ መንበረ ደርብ ይባላል። የመጣሁት ከወረዳ 4 ከቀጨኔ ችግር ስላለ ማለት ያው ትንሽ ስለቸገረኝ ድጋፍ ፈልጌ ነው ከእናንተ የመጣሁት ማለት ነው። ማህበሩ ዛሬ የደገፈኝ 25 ኪሎ ጤፍና 2 ሊትር ዘይት። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እመቤቴ ኪዳነ ምሕረት ትስጥልኝ።
የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ለሁለት ትምህርት ቤቶች ለአጼ ልብነ ድንግል የመጀመሪያ ደረጃ ትምህርት ቤትና ለቀጨኔ ደብረ ሰላም ሁለተኛ አጠቃላይ ትምህርት ቤት ውስጥ ለሚገኙ ተማሪዎች ድጋፍ አደረገ። የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ለአጼ ልብነ ድንግል የመጀመሪያ ደረጃ ትምህርት ቤት ለቤተ መጻሕፍት ግንባታ የሚውል የብሎኬትና የሲሚንቶ ድጋፍ ያደረገ ሲሆን፣ ለቀጨኔ ደብረ ሰላም ሁለተኛ ደረጃ ትምህርት ቤት የወንበርና ለምግብ መመገቢያ የሚውል ጠረጴዛ በደብዳቤ በጠየቁት መሰረት ድጋፍ አድርጓል። የትምህርት ቤቱ ርዕሰ መምህራኖችም ማህበሩ ከዚህ በፊት በጠየቅነው ሁሉ ድጋፍ ሲያደርግልን ቆይቷል፣ አሁንም በጠየቅነው መሰረት ድጋፉን አግኝተናል በማለት ምስጋናቸውን አቅርበዋል።
እሺ፣ አመሰግናለሁ። አብነት ፈቃደ እባላለሁ። የዚህ የአጼ ልብነ ድንግል የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር ነኝ። እንግዲህ ከሃይማኖት ማስፋፊያ ማህበር ጋር ያለን ግንኙነት ከዚህ በፊት 2015 ላይ ትምህርት ለትውልድ ከኛ ቀደም ባሉ አመራሮች ትምህርት ለትውልድ በሚል ንቅናቄ ያው ይሄው ተቋም ለዚሁ ትምህርት ቤት እንደዚሁ የሲሚንቶ ድጋፍ አድርገውልን ነበርና በዛ ድጋፍ የቅድመ አንደኛ ደረጃ ትምህርት ቤቱን ሰርተንበታል። በዛ በጣም ነው የምናመሰግነው። አሁን ደግሞ ይሄ ተቋም ወደ ደረጃ ነው እያሳደግን ያለ ነው። ደረጃው በስታንዳርዱ መሰረት ከፍ ለማድረግ የተለያዩ ስራዎች እየሰራ ነው። ከዛ ውስጥ አንዱ የዚህ የቤተ መጻሕፍቱን አጠቃላይ ውስጡን አደረጃጀቱን ለማስተካከል ወደ ተቋሙ መጣን። ደብዳቤ ይዘን ያለውን ሀሳብ ነግርናቸው፣ ምን ልንሰራ እንዳሰብን ነግርናቸውና በዛ መሰረት ያው ዛሬው ድጋፍ የተደረገልን የሲሚንቶ የብሎኬት አግኝተናል ማለት ነው። እንግዲህ ትልቁ ነገር የተቋሙን የሚያወቅ ነው እዚሁ አጎራባቻችን ነው። በተለያየ ምክንያት እንገናኛለን። ያንን መሰረት አድርገን ነው እኛ እነሱ ጋር ብንሄድ እነሱም ብንጠይቅ ለበጎ ዓላማም የተቋቋመ በመሆኑ ትምህርት ቤትም ደግሞ ሕጻናትን በእውቀት በክህሎት በአቅምም ጭምር የምናሳድግበት ስለሆነ ከጎናችን ይሆናሉ የሚል እምነት ጥለን ነበር ወደዛ የመጣ ነው። እውነትም እምነታችንም ስኬታማ ሆኖ ያው የዛሬውን ድጋፍ አግኝተናል። አሁን የዛሬ ድጋፍ ያገኘነው እዚህ ጋር ልንሰራ ያሰብነውን አንድ ነገር ይሸፍንልናል ማለት ነው። ብዙ ነገር ነው ያሰብነው። መጀመሪያ partition ኑን እንሰራለን፣ መጽሐፉንና የሚያጠኑበትን ቦታ ለያይቶ ለማስቀመጥ ማለት ነው። ሁለተኛ ደግሞ ምናልባት አሁን አይታችሁት ከሆነ በቂ መብራት የለውም። Stage ኡን በራሱ በጅምር ደረጃ ተሰርቶ ነው የጠበቀንና እሱን የማስተካከል ጭምር ለመስራት ነው propose አድርገን እየተንቀሳቀስን ያለ ነውና እንግዲህ ይሄ ጅምራችሁ በጣም ደስ ይላል፣ እናመሰግናለን ከልብ በልጆቹና በአጠቃላይ በማህበረሰቡ ስም በተቋሙ ማህበረሰብ ስም ከልብ እናመሰግናለን። ቀጣይም ከጎናችን እንድትሆኑ ግን የሁልጊዜ ምኞታችንና ጥያቄያችን ነው ማለት ነው።
ስሜ ተሾመ ጫዋቃ እባላለሁ። የቀጨኔ ደብረ ሰላም አጠቃላይ ሁለተኛ ደረጃ ትምህርት ቤት የትምህርት ቤት ማሻሻል ምክትል ርዕሰ መምህር ነኝ። እንደሚታወቀው የሃይማኖት እውቀት መስፋፋ ማህበር ለእኛ ባለውለታችን ናቸው። ከዚህ በፊትም እንግዲህ ትምህርት ቤቱ ያው ሁለተኛ ደረጃ ከመሆኑ አንጻር ብዙ ተማሪዎች ይኖራሉ። ደግሞ እዚህ አካባቢ ደግሞ ችግር ያለባቸው ተማሪዎችም ይኖራሉ። እነሱን ከመምህራን ደሞዝ ቆርጠን የ20 ተማሪ የሚሆኑትን የምግብ አገልግሎት እንሰጣለን። እኛ እነሱን ለማገልገል ደግሞ የሚያገለግል ግብዓቶች ያስፈልጉናል። ለምሳሌ ኩባያ ማለት ነው እና ሳህን ያስፈልገናል። ከዚህ በፊትም ባለፈው ዓመት ወደ 22 ሺህ ወደ 23 ሺህ የሚገመት ብርጭቆና ሳህን ሰጥቶናል። ባለውለታችን ናቸው ማለት ነው። በዚህ ዓመትም ያው እንግዲህ ትምህርት ቤቱ ማስፋፊያ ላይ ነው። ደረጃውን ለማሻሻል ብዙ ነገር ያስፈልጋል። በግብዓት ማሟላት ስለሚያስፈልግ ግብዓቶች የተለያዩ ድርጅቶችና መንግስታዊና መንግስታዊ ያልሆኑ ድርጅቶችን በአራተኛ ዙር ትምህርት ለትውልድ እየጠየቀን ነው።
ከነሱ ደግሞ ወደ 30 የሚሆኑ ድርጅቶች ጠይቀናል። ከነሱ ደግሞ አንዱ የሃይማኖት እውቀት መስፋፋ ማህበር ነውና መጀመሪያ ግብረ መልስ ወይ ደግሞ response የሰጡ እነሱ ናቸውና እንደሚመለከተው እነሱ የሰጡን ለተማሪዎች ምግብ አዳራሽ የሚያገልግል እቃዎችን ሰጥቶናል ማለት ነው። እነሱ ምንድነው የተማሪ ጠረጴዛና ተማሪ ወንበር የሚበሉበት ሻይ ቤት ምግብ ቤታቸው ውስጥ የሚጠቀሙትን ተማሪዎችን እርካታ ለማገልገል ተማሪዎችን ለመጠቀም የሚያገለግሉ ናቸው። ወደ 31 ሺህ የሚገመት እቃ ሰጥቶናልና በትምህርት ቤቱ ስም በእኔ ስም በጣም እናመሰግናለን ማለት ፈልጋለሁ።
በመጨረሻም የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር በደቡብ ትግራይ የማይጨው ሀገረ ስብከት ደብረገነት ቅዱስ ገብርኤል ቤተክርስቲያን ለካህናት ሙሉ አልባሳት አበረከተ። ቤተ ክርስቲያኑ ተገንብቶ በመጠናቀቅ ላይ ያለ ሲሆን ለአገልግሎት የሚውሉ ንዋየ ቅድሳት እንደሚያስፈልጋቸው ከደብሩ ተወክለው የመጡት ቀሲስ ደብረ ሚካኤል ሐዲስ እንደገለጹት አንደኛው የካህናት ሙሉ አልባሳት ነበር፣ እሱንም ማህበሩ ገዝቶ አበርክቶልናል በማለት ልባዊ ምስጋናቸውን አቅርበዋል።
እኔ ቀሲስ ገብረ ሚካኤል አዲስ እባላለሁ። የመጣሁበት ከትግራይ ከመቀሌ ነው። ትግራይ ክልል ነው። ዞኑ ማይጨው ወረዳ አዲስ አምባላጌ በደብረ ገነት ቅዱስ ገብርኤል ቤተክርስቲያን የመጣሁበት ቤተክርስቲያኑ ማስቀደሻ አልባሳት ስለሌለው ማስቀደሻ አልባሳት ህንጻም ቢሰራም እየሰራን ነው። ማስቀደሻ አስቸጋሪ ሆኖ ተገኝቶ ተቸግረን አልባሳት ከደብሩ ደብዳቤ ጽፈው ውክልና ሰጥተውኝ አድርሱልኝ ብለው ወደ ማህበሩ በቀጥታ ተጽፎ ማህበሩም አልባሳት ማስቀደሻ የሚሆኑ የአምስቱ ቀዳሲያን አልባሳት ከነ አክሊሉ ተበርክቶልኛል፣ ተገዝቶልኛል። እግዚአብሔር ያክብርልን። በደብሩ ስም እግዚአብሔር ያክብርልን። የሃይማኖት እውቀት ማስፋፊያ ማህበሩም እግዚአብሔር ይባርክልን፣ ቅዱስ ገብርኤል ይጠብቅልን ለማለት እፈልጋለሁ።
ውድ አድማጭ ተመልካቾቻችን ለዛሬ ያጠናቀርንላችሁ ዜናዎች በዚሁ አጠናቀቅን። ማህበሩን እንድትደግፉ በአክብሮት እየጠየቅን በሌሎች ጥንቅሮች እስከምንገናኝ መልካም አዲስ ዓመትን ተመኘን።